ለአንድ አዳር አስደንጋጭ ክፍያን የሚጠይቁትና በሀገራችን ለቢሊዮነሮች ብቻ የተገነቡት ሁለቱ እጅግ ቅንጡ ሎጆችም። በዛሬ ዝግጅታችን ለአንድ አዳር አስደንጋጭ ክፍያን የሚያስከፍሉ በሀገራችን ለቢሊዮነሮችና ለከፍተኛ የዓለማችን ባለስልጣናት ብቻ የተገነቡ ሁለት እጅግ ቅንጡ ሎጆችን በደረጃ የምናደርሳችሁ ይሆናል። በቆይታችንም እኚህ ለአንድ ቀን አዳር ረብጣ ዶላሮችን የሚያስከፍሉ አስደማሚ ሎጆች ማን እንደሆኑም፣ የት እንደሚገኙ፣ የቅንጦት ሎጆቹ ለባለ ሀብቶች ምን ለየት ያለ ዘመናዊ አገልግሎት እንደሚሰጡም፣ የሎጆቹ special room ኦች ምን እንደሆኑ፣ ሁለቱ የሀገራችን ውድና ቅንጡ ሎጆች እስካሁን ከተሰሩት በርካታ ትላልቅ ሎጆች በምን ለየት እንደሚሉ ጨምሮ ስለነዚህ ዋጋቸው ግን ኢትዮጵያ ውስጥ ነው የሚያስብሉ ለሀገራችን የውጭ ምንዛሬን እያስገኙ ያሉና የቱጃሮች ማረፊያ ስለሆኑት ቅንጡ ሎጆች የተለያዩ አስገራሚ መረጃዎችን ይዘን መጥተናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን በቅድሚያ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe፣ ቪዲዮንም like በማድረግ እንደዚህ አይነት አዳዲስ መረጃዎችና ወቅታዊ ትኩስ መረጃዎች እንዲደርሱት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይቀላቀሉ እያልን ለዛሬ ወደ መረጥነው መረጃ እናሸጋግራችሁ። ኢትዮጵያ ሀገራችን ካሏት በርካታ ተነክቶ የማያልቅ የቱሪስት መስህቦቿ አንጻርና በሀገራችን ከሚካሄዱ አህጉራዊና ዓለም አቀፋዊ ስብሰባዎች ጋር ተያይዞ የሆቴልና ቱሪዝም ዘርፍ በፍጥነት እያደገ እንደሚገኝ እየተመለከትን እንገኛለን። በተለይ ደግሞ በፊት በፊት በሀገራችን ኢትዮጵያ የትላልቅ ዓለም አቀፍ ሆቴሎችና ቅንጡ ሪዞርቶች ግንባታ ይደረግ የነበረው በመዲናችን አዲስ አበባ ብቻ በመሆኑም በተለይ በርካታ የውጭ ሀገርና የሀገር ውስጥ ባለሀብቶች ክልል ከተሞች አካባቢው ላይ ሄደው በርካታ የመስህብ ቦታዎች ለማየት ደረጃቸውን የጠበቁ ሆቴሎችና ሪዞርቶች ባለመኖራቸው ምክንያት ወደ እነዚህ ስፍራዎች መሄድን ከደህንነታቸው የተነሳ ብዙም አይደፍሩትም ነበር። ይህን አስመልክቶም በቅርብ ዓመታት በሀገራችን በተደረገ የሆቴልና ቱሪዝም ዘርፍን የማሳደግ ስራ በተለያዩ ክልል ቦታዎች በተለይም ደግሞ በተፈጥሮ ጸጋዎች በተንበሸበሹ ስፍራዎች ላይ እጅግ ውድና ቅንጡ ሎጆችን በበርካታ ቢሊዮን ብሮች በመገንባት ሀገራችን ከቱሪዝሙ ዘርፍ ማግኘት የሚገባትን እንዳታገኝና ለእነዚህ ቱጃር ባለሀብቶችም ትክክለኛና ሁሉንም በአንድ ላይ የሚያገኙ ምርጥ ሎጆችና ሪዞርቶችም ተፈጥረዋል። በመሆኑም ዛሬ ላይ እኚህ በበርካታ ስፍራዎች ዓለም አቀፍ ደረጃቸውን ጠብቀው ለቢሊዮነሮች የተሰሩት ለአንድ ቀን አዳር ብቻ የማይታመን አስደንጋጭ ክፍያን የሚያስከፍሉ የቅንጦት ሎጆች ኢትዮጵያን በመላው ዓለም ላይ በማስተዋወቅ ለሀገራችን የገቢ ምንጭ በመሆን ላይም የሚገኙ ሲሆን በተጨማሪም ደግሞ ለበርካቶች የስራ ዕድልን በመፍጠር የበኩላቸውን ድርሻ በመወጣት ላይ የሚገኙ ናቸው። እኚህ ሪዞርቶች ታዲያ ለምግብም ሆነ ለአዳር በከተማዋ እንደተለመዱ አይነት ሪዞርቶች ክፍያን የሚያስከፍሉ ሳይሆን እጅግ ውድ የሆነ ክፍያን የሚጠይቁ በመሆናቸው በእነዚህ ሪዞርቶች ለመዝናናት ከቆረጡ ጠረቀም ያለ ገንዘብ ይዞ በቦታ ላይ መገኘት ግድ ይላል። በመሆኑም በዛሬ ዝግጅታችን ወደ እናንተ ወደ ተከታታዮቻችን ለማድረስ የወደድነው በሀገራችን የማይታመን ረብጣ ዶላሮችን የሚያስከፍሉ ለቢሊዮነሮችና ለትላልቅ ባለስልጣናት ብቻ የተገነቡትን ሁለት እጅግ ቅንጡ ሎጆችን በደረጃ የምናስቃኛችሁ ይሆናል። በድጋሜ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ሁለተኛ፣ ጨበራ የዝሆን ዳና ሎጅ። በሀገራችን ኢትዮጵያ ለቢሊዮነሮች ብቻና ለሀገር ውስጥ እንዲሁም ለዓለም አቀፍ ከፍተኛ ባለስልጣናት ተብሎ ከተገነቡ እጅግ ውድ ክፍያን ከሚጠይቁ በቅርብ ከተጠናቀቁ ሎጆች መካከል በመጀመሪያ በሁለተኛ ደረጃ ላይ የምንመለከተው ከሐዋሳ በ282 ኪሎ ሜትር፣ ከአዲስ አበባ ደግሞ በሻሸመኔ አድርጎ በወላይታ ሶዶ በኩል 475 ኪሎ ሜትር ርቆ በደቡብ ክልል ዳውሮ ዞን ተገንብቶ ለአገልግሎት ክፍት በተደረገው አስደማሚና ቅንጡ ጨበራ የዝሆን ዳና ሎጅ ነው። እንደሚታወቀው የጨበራ ጩርጩራ ብሔራዊ ፓርክ በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በኮንታ ዞንና በዳውሮ ዞን መካከል የሚገኝ በእምቅ የተፈጥሮ ሀብት የታደለ ሲሆን በጨበራ ጩርጩራዎች የተሰራው ይህ የቅንጦት የዝሆን ዳና ሎጅ ከ10 ሄክታር መሬት በላይ ላይ ተንጣሎ የተገነባ ድንቅ ሎጅ ነው። በዚህ የሐይቅ ሀብታም ጨበራ ጩርጩራ ውስጥ ደረጃውን ጠብቆ በተለይ ለከፍተኛ ባለስልጣናት ታስቦ የተገነባ የጨበራ የዝሆን ዳና ሎጅም በርካታ አገልግሎቶችን በአንድ ላይ ለመስጠት ታስቦ የተገነባ ሲሆን በትላልቅ ቅንጡ ከተሞች የሚገኙ በርካታ አገልግሎቶችም በዚህ የቅንጡ ሎጅ ውስጥ ይገኛሉ። የስብሰባ ማዕከልና ሙዚየም፣ መንፈስን የሚያድስ መዋኛ ገንዳ፣ ደረጃውን የጠበቀ ምግብና መጠጥ ቤት እንዲሁም የውበት መጠበቂያ ሳሎን፣ የተፈጥሮና ከቦታው የተቀመሙ ምግቦች፣ በተጨማሪም የዝሆን ዳና ሎጅ የመጨረሻው 5G የኢንተርኔት አገልግሎትን የሚሰጥም ሲሆን ከአዲስ አበባና ከሌሎች ከተሞችም የበለጠ ፈጣን የኢንተርኔት አገልግሎትን የሚያቀርብ እጅግ ውድ ሎጅ ነው። እጅግ የሚያስደንቀው ደግሞ በዚህ የቢሊዮነሮችና የከፍተኛ ባለስልጣናት መዝናኛ ስፍራ በሁሉም room ኦቹ የሚገኙት አልጋዎችም ቀንም ሆነ ማታም በጫካ ውስጥ የሚገኙ ዝሆኖችን፣ ከርከሮችን፣ ጎሽ አዕዋፋትንና በርካታ በጨበራ ጩርጩራ ጫካ ውስጥ የሚገኙ የዱር እንስሳትን ግልጥ አድርገው የሚያሳይ መሆናቸው ደግሞ በበርካታ ባለሀብቶች ተመራጭ አድርጓቸዋል። በተጨማሪም በዚህ ቅንጡ ሎጅ ስፖርት መስሪያ ቦታን በተጨማሪም በዚህ ድንቅ ምድረገነት በሆነው ስፍራ የዝሆን ዳና ሎጅ ውስጥ የተገነቡት አስገራሚ ማዕከላት፣ የውሃ ላይ ለስፖርቶች ተንሳፋፊ መንደሮች፣ ሎጆች፣ ደረጃቸውን የጠበቁ የአስፓልት መንገዶችና የተለያዩ መዝናኛዎች፣ ሬስቶራንት እንዲሁም የጤናና የእረፍት ማዕከላትን አካቶ ተገንብቷል። ይህ ሎጅ እጅግ ደረጃቸውን የጠበቁ ሶስት presidential VIP መኝታ ክፍሎችን በውስጡ የያዘ ሲሆን እኚህ እጅግ ዘመናዊ ውድ room ኦች እንደየደረጃቸው የተለያዩ አገልግሎትን የሚሰጡ ሲሆኑ room ኦቹ መታጠቢያ ክፍሎችን ጨምሮ TV screen፣ ፈጣን 5G የኢንተርኔት አገልግሎት፣ አየር መቆጣጠሪያ፣ ምቾት ያለው ሶፋና በርካታ ቴክኖሎጂዎችን ያሟላ ቅንጡ room ነው። በመሆኑም እኚህ ምቹና የተንጣለሉ መኝታ ክፍሎች ውስጣዊ ውበታቸው አስደናቂ በሆነ ኪነ ጥበብ አጊጦና አምሮ ተሰርቷል። በተለይም አልጋው ላይ ሆኖ በርካታ በጫካ ውስጥ የሚገኙ ብርቅዬ የዱር አራዊትን መመልከት መቻሉ ደግሞ ሎጁን ተመራጭ ያደርገዋል። ይህ ለቢሊዮነሮች ተብሎ የተሰራው የሀገራችን ቅንጡ ሎጆች የጨበራ የዝሆን ዳና ሎጅ ለአንድ አዳር የመጨረሻው ውድ room እስከ $5000 እንደየደረጃው የሚያስከፍል ሲሆን ይህም በእኛ ሀገር ብር ሲቀየርም 505,000 ብር የሚያስከፍል ይሆናል። በዚህ ሁላ ቅንጦት ውስጥ የመስክ ሆስፒታል የተገነባ ሲሆን ይህ ሆስፒታልም ጎብኚዎችን የሚያገለግል ነው። በጨበራ ጩርጩራ ብሔራዊ ፓርክ ዝርያው እየተመናመነ የመጣው በርካታ የአፍሪካ የዝሆን ዝርያን ጨምሮ ጎሺ፣ ከርከሮ፣ ሳላ፣ አጋዘንና ሌሎችም የሚገኙበት የጨበራ ጩርጩራ ፓርክ በደን ሽፋኑ ጉልህ ሲሆን ለዚህም እንደ ሌሎቹ የኢትዮጵያ ፓርኮች በውስጡ የሰዎች መኖሪያ ስፍራም ሆነ የእርሻ ቦታ አለመኖሩ ለፓርኩ ትልቅ አስተዋጽኦ አድርጓል። በፓርኩ ውስጥ ጥቅጥቅ ደኖችን የሚያቋርጡ በርካታ ወንዞች ሲኖሩ በፓርኩ ውስጥ ሐይቆችም ይገኛሉ። ይህ ድንቅ ቦታ በተለይ ማታ ላይ በአብረቅራቂ መብራቶች የታጀበ አስገራሚ እይታዎች ያሉት ሲሆን ፓርኩ በባለ ሀብቶቹ አስፈላጊ የሆኑ ነገሮችን አሟልቶ የተሰራ ነው። ፓርኩ የግዙፉ የአፍሪካ ዝሆን መኖሪያም ሲሆን በውስጡም ከ800 በላይ የሚሆኑ ዝሆንና ከ5000 በላይ ጎሽ የሚገኙበት መሆኑም ፓርኩን ልዩ ያደርገዋል። በተጨማሪም ይህ ድንቅ ፓርክ 40 ትላልቅና መካከለኛ አጥቢ እንዲሁም 18 በዚህ ስፍራ የተሰሩት የጎሽና የዝሆን ሐውልቶች ቦታውን ይበልጥ አድምቀውታል። ታዲያም ምን ብቻ የአካባቢው ነዋሪ የሚጠቀሙበት የቤት ውስጥ ባህላዊ ቁሳቁሶችና ባህላዊ አልባሳትም በተንጣለለው ሎጅ ውስጥ ሰፍረዋል። ይህ ብቻም ሳይሆን የጨበራ ጩርጩራ ሙሉ ገጽታ የሚያሳይ የመመልከቻ ማማውም ለአይን ማራኪ የሆነ እይታን ይሰጣል። አንደኛ፣ ሀላላ ኬላ ሪዞርት። በመቀጠልም በዚህ ዝርዝር በአንደኛ ደረጃ ላይ የተቀመጠው ለቢሊዮነሮች ታስቦ የተገነባው የሀገራችን እጅግ ውድ ክፍያን የሚያስከፍለው ሎጆች በአስደናቂ ጥበብ የተገነባው ሀላላ ኬላ ሪዞርት ነው። ይህ እጅግ ቅንጡ የሀገራችን ውዱ ሎጅ ቪላዎች፣ ሙዚየምና 155 ሰው ማስተናገድ የሚችል የስብሰባ አዳራሽ፣ ምግብና መጠጥ ቤት፣ የመዝናኛ ማዕከል፣ ፀሐይ ስትወጣና ስትገባ የሚመለከቱበት ልዩ የሆነ ምግብ ቤት ከተሟላ እቃዎችና መገልገያዎች ጋር ይዟል። በተጨማሪም የመዝናኛ ማዕከሉ የአካል ብቃት እንቅስቃሴ መስሪያ ቦታ፣ ከቤት ውጭ ያለ ማራኪ ሰፊ መዋኛ ገንዳ፣ ስፓና የሐይቁን ማራኪ ገጽታ የሚያሳዩ ምቹ ሰገነቶች አሉት። የፀሐይ መጥለቂያ መመልከቻ ቦታው በተራራ አፋፍ ላይ የተሰራ ሲሆን ስፍራው ጸጥ ያለና እርጋታ ያለበት ቦታ በመሆኑም በብዛት በባለ ሀብቶችና በባለስልጣናት ዘንድ ተመራጭ ነው። የአ ቅርጽ ያለው ይህ መመልከቻ ቦታ መልክዓ ምድሩን ከገደል አፋፍ ሆነው የማየት ስሜትን ይሰጣል።
ታዲያ ይህ ለቢሊዮነሮችና ለሀገራችን ከፍተኛ ባለስልጣናት ታስቦ የተሰራው ሎጅ በውስጡ ሶስት ደረጃቸውን የጠበቁ presidential room ኦች ያሉት ሲሆን room ኦቹ 18 ባለ አንድና ባለ ሁለት መኝታ ክፍል ያላቸውም ናቸው። በመሆኑም ታዲያ እኚህን room ኦች አንድ በአንድ ስንመለከትም የመጀመሪያው የዚህ ቅንጡ ሎጅ ከፍተኛ ገንዘብ የሚጠይቀው room Presidential Smart Villa በመባል የሚታወቅ room ሲሆን ይህ ቅንጡ room እጅግ ዘመናዊ የሆኑ መገልገያዎች የተሟላለት፣ የአየር ማቀዝቀዣ፣ smart ቴሌቪዥን፣ ፈጣን ዋይፋይ፣ ምቾትና ስፋት ያለው ሶፋ፣ single bed ና double bed ን ጨምሮ እንደምትመለከቱት በውጭ ስታንዳርድ የተሰራ ቅንጡ መኝታ ክፍል የያዘ ነው። በተጨማሪም panoramic view ያለው ይህ ቅንጡ room መንፈስን የሚያድስ፣ ከተፈጥሮ ጋር ፊት ለፊት የሚናበቡበት እጅግ ቅንጡ ውድ room ነው። ሁለተኛው የዚህ ቅንጡ ሎጅ ውድ room ም The Family Smart Villa ሲሆን ይህ room ከቤተሰብ ጋር አይረሴ ጊዜን ለማሳለፍ ተመራጭ room ነው። ይህ room የቤተሰብ የስብሰባ አዳራሽ፣ kitchen ቤት፣ እጅግ ስፋት ያለው ሶፋ፣ TV screen፣ ፈጣን ዋይፋይን ጨምሮ እጅግ ዘመናዊ መገልገያዎችን አካቶ የተገነባም ስፋት ያለው ሲሆን single bed እና double bed ያለው ምርጥ class ነው። በመቀጠልም የዚህ ምድረገነት የሆነው የሀላላ ኬላ ሪዞርት ሶስተኛው ቅንጡ class single bed smart villa ሲሆን ይህ ቅንጡ room ሎጅን 360 ዲግሪ ማስመልከት የሚችል፣ የሐይቁን መልክዓ ምድራዊ አቀማመጥና ጥቅጥቅ ያለ የደንን ጨምሮ የአካባቢውን አስደናቂ እይታዎችን ሙሉ ለሙሉ የሚያሳይ ተመራጭ room ነው። ይህ room በውስጥ በርካታ ቴክኖሎጂዎችና የቅንጡ መገልገያዎችን አሟልቶ የተገነባ፣ የአየር መቀዝቀዣን ጨምሮ smart ቴሌቪዥን፣ ሰፋ ያለ የቤተሰብ ምግብ መመገቢያ ወንበር፣ ፈጣን ዋይፋይ ምቾትና ስፋት ያለው ሶፋን በውስጡም የያዘ ነው። በመሆኑም ታዲያ እኚህ እጅግ ቅንጡ room ኦች ለአንድ አዳር ከ500 ዶላር እስከ 1000 ዶላር የሚያስከፍሉ ሲሆን በእኛ ሀገር ብርም ሲቀየር ከ50,500 እስከ 101,000 ያስከፍላሉ። ውድ የቻናላችን ተከታታዮች፣ በዛሬ ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበትና የሀገራችን ኢትዮጵያ እጅግ ውድ ክፍያን የሚያስከፍሉ ስለ ሁለቱ የቅንጦት ሎጆች በቂ መረጃ እንዳገኛችሁበት እናምናለን። የዛሬውን በዚያ በቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደውል ምልክቷን መጫኖ እንዳይረሱም። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።